እንኳን አደረሳችሁ። ዛሬ ጸሎተ ሐሙስ ነው። ለሕማማትም ለጸሎተ ሐሙስም እንኳን በሰላም ደረሳችሁ። ኢትዮጵያም ከኢትዮጵያ ውጭ ያላችሁም ኦርቶዶክስ አማኞች በሙሉ ይሄ ሰሞን በቃ ደስ የሚል የክርስትና ሰሞን ነው። እንኳን አደረሳችሁ። አንተም አውራ።
እንኳን አደረሳችሁ guys። ያው እንግዲህ ሚስትየው
ብዙ ይብዛ ጉልባን ልሰራ ተፍ ተፍ እያልኩኝ ነው። ኢትዮጵያ ውስጥ ላላችሁ አብረን እንድናከብር፣ ከሀገር ውጭ ላላችሁ ደግሞ ትንሽ ናፍቆታችሁና ትዝታችሁ እንዲወጣላችሁ ብለን ነው። ከሰዓት ጸሎተ ሐሙስ ስለምንሄድ በጠዋት ነው የጀመርኩት። እሺ።
እሺ፣ ምንድን ነው የሚደረገው ከዛ?
ያው በዋናነት ግብአቱ ባቄላና ስንዴ ነው። አንዳንድ ሰዎች ስንዴውን አስቀድመው፣ አንዳንድ ሰዎች ደግሞ ባቄላውን አስቀድመው ይጀምራሉ።
ሲሰሩ ነው።
አዎ፣ እኔ የምሰራው ስንዴውን መጀመሪያ እጥደውና ትንሽ ለጥርስ ያዝ ያዝ ሲያደርግ ባቄላውን እከታለሁ። ባቄላውን እስከዛው ግን ዘፍዝፌ አስቀምጠዋለሁ።
ታጥቦ ተዘብዝፎ ማለት ነው።
ሲታጠብ ግን በጣም sensitive ነው ባቄላው። በደንብ በቃ ጽድት ብሎ ንጹህ ውሃ እስከሚወጣ ድረስ ካልታጠበ ማለት ነው የመጥቆር ባህሪ ያለው። ጉልባን ደግሞ sensitive ነው። ከስንዴ ጋር ተመልሰናል።
ለምንድን ነው ግን የሚበላው ታውቂያለሽ? ጉልባን አብዛኛው ሰው ይበላል እንጂ እንትኑን አያውቀውም፣ ምክንያቱን አያውቀውም።
ለምን እንደሆነ
እስኪ ቤተሰቦቻችን የምታውቁ ከሆነ፣ የምታውቁ ካላችሁ እስኪ comment ላይ ጻፉልን፣ እኛም እንነግራችኋለን።
ምናውቀው
ምናውቀውን።
ከተሳሳትን ታርሙናላችሁ። በዋናነት ብዙ ጊዜ የኦርቶዶክስ ቤተክርስቲያን ተግባራት ትውፊቶች ናቸው። ትውፊቶች ደግሞ የሚመጡት፣ ቆይ እያወራሁ
እኔ እለቅምልሻለሁ።
ተመሰጥኳ።
እሺ።
የብዙዎቹ ትውፊት መነሻ ብሉይ ኪዳን ነው እና ብሉይ ኪዳን ላይ እስራኤላውያን ከግብፅ ሲወጡ አብስለው አብክተው ጋግረው ስደት ስለሆነ already እየለቀቁ ስለነበር ከግብፅ
ጊዜ አልነበራቸው።
ስለማይችሉ የነበረው የተቀቀለ እንትን ንፍሮና በቆሎ ነበር። ንፍሮና ቂጣ ነበር የሚመገቡት። እሱን ተምሳሌት በማድረግ ነው ይሄ ትውፊት የሚደረገው። በጸሎተ ሐሙስ ቀን የሆነበት ምክንያት ደግሞ በጸሎተ ሐሙስ ቀን በዛን ጊዜ በብሉይ ኪዳን ፋሲካ ያከብሩ ነበር እስራኤላውያን። እናም በዛ ቀን የቂጣ በዓል ብለው ሁለቱን ይበሉ ስለነበረ ለዛ ነው። ስለዚህ የተቀቀለ ነገር በቃ ያልጣመ ያላመ፣ ንፍሮ አሁን የጣመ የላመ የሚባል አይነት አይደለም። እሱን የምንበላበት ምክንያት ያንን ለማሰብ ነው፣ ትውፊት ነው ማለት ነው። ከዛ ውጭ ግን በተለምዶ ይሄ ጉልባን ሲሰራ በደንብ ጨው ይደረግበታል።
ለምንድን ነው?
ምክንያቱም በዛን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራው ሰዓት በጣም መጠማቱን ለማሰብ፣ ከዛ ደግሞ የሚያከፍሉ ሰዎች ከዛሬ ጀምሮ አይደለ እንትን የሚሉት እና ውሃ ጥም ያስቸግራቸዋል። የመጨረሻ ጊዜ የሚበሉት በጨው ስለሆነ ማለት ነው። እና ያንን እሱ መጠማቱን ለማሰብ ነው የምናደርገው። ከዛ ውጪ ካየክ ስንዴው ዝም ብሎ ተጣጥቦ ይገባል። እንትኑ ምንድን ነው ባቄላው ግን
ባቄላ ሽምብራ አለች ነበር።
ባቄላው ግን ተከክቶ ከላዩ ላይ ልብሱ ተገፎ እነዚህ እነዚህ ነገሮች አሉበት።
ተከክቶ
ይሄ ደግሞ የኢየሱስ ክርስቶስን ተምሳሌት ለማድረግ ሲሆን አዎ፣ ማለት ባቄላው ሙሉን የሚያሳየን መከካቱ፣ መገፈፉ ምኑ የሚያሳየን በኢየሱስ ክርስቶስ በስጋ የደረሰበትን መከራ ነው።
ልብሱ መገፈፉ።
ከዛ ስንዴው ግን ምንም አልደረሰበትም አይደለ? ያ ደግሞ መለኮት ነው።
እንዳለች ነው
ያ መከራ በሙሉ መለኮት ላይ የደረሰ አይደለም። በዛን ጊዜ ደግሞ ሰው አምላክም ስለነበረ እንደ ሰው የደረሰበትን መከራ በባቄላ፣ እንደ መለኮት አምላክነቱን ደግሞ በስንዴ እናሳያለን ማለት ነው።
ስለዚህ እያንዳንዷ ነገር እንትን አላት ማለት ነው።
ተምሳሌት አለው። ዝም ብሎ ራንደምሊ የሚደረግ የቤተክርስቲያን ስርዓት የለም።
ተምሳሌት አለው። እሺ፣ አሁን እኔ የሁለተኛውን አላውቅም ነበር።
የትኛው?
ባቄላ ለምን እንደሚከካ፣ ስንዴ ለምን እንትን እንደማይል።
አዎ፣ አንዳንድ ሰዎች ሲፈቱት ደግሞ ባቄላው ኢየሱስ ክርስቶስ ላይ የደረሰውን መከራ ምናምን ያደርጉና ስንዴውን የሰዎች ምሳሌ አድርገው በእኛ ላይ ምንም ሳይደርስ በኢየሱስ ክርስቶስ መከራችንን እንዳለፈ ይናገራሉ። ሊቃውንት በብዙ መንገድ ይፈቱታል እልካለሁ።
ቆንጆ ትምህርት።
ከዛ ደግሞ ማጠቡ ላይ እንገናኛለን።
እንትንም አለ መሰለኝ ደግሞ በመሀል አይደለ? ጸሎተ ሐሙስ ላይ እግረ እጥበት።
ምን? አዎ፣ ዝቅ ማለቱ።
ዝቅ
የደቀ መዛሙርቱን እግር ያጠበበት ቀን ስለሆነ በእኛም ካህናት በተለይ ትልልቅ ጳጳሳት ዝቅ ብለው የምእመናኑንም
ዝቅ ብለው የካህናቱንም
የካህናቱንም እግር የሚያጥቡበት ትህትናን ያስተማረበት ቀን ነው። ጸሎተ ሐሙስ ብዙ ነገር ነው ያለው። ባይዘው አንደኛ ነገር ተላልፎ የተሰጠበት ቀን ነው። ከፋሲካ በዓል በኋላ አብልቷቸው ከራት በኋላ ነው መጥቶ ስሞት የአስቆሮቱ ይሁዳ አሳልፎ የሰጠው። በመጠባበቅ ላይ ነበሩ ፈሪሳውያን። ያንን ሙሉ ቀን ኢየሱስ ክርስቶስን ለመውሰድ አመቺ ጊዜ እየጠበቀ ስለሆነ እሱ አሳልፎ ለመስጠት ብቻ ጸሎተ ሐሙስ ብዙ ደስ የምትል ቀን ናት እልካለሁ።
በጣም አሪፍ። ስለዚህ ባቄላችንን ለቅመን ጨርሰናል። ለቅመሽ ጨርሰሻል?
አዎ ለቅመን፣ ችግር የለውም። አንድ አካል
የዛሬ የኔ ስራ ጉልባኑ ሲደርስ መብላትና interview ማድረግ ነው።
interview Almost ይሄም አልቋል።
ስንዴውንም ጨርሳለች። እሺ ለቅማ
ማጣጠብ ነው የቀረኝ። ማጣጠቡ ላይ ደግሞ እንገናኛለን። እስከዛው ግን subscribe እያደረጋችሁ ቤተሰብ እየሆናችሁ እየተማከርን ወደ 100,000 እንደርሳለን።
የሰዓት ነው ካለ እያረማችሁ Subscribe እያደረጋችሁ guys።
Content ኦቻችን እንዲስተካከሉ የምትፈልጉት ነገር ካለ ልትነግሩን ትችላላችሁ። እሺ እንግዲህ የተለቀመ ስንዴና ባቄላ ይዤ መጥቻለሁ። ጸሎተ ሐሙስ በጣም ብዙ ትልልቅ ነገሮች የተደረጉባት ቀን ናት።
ሁለቱን አውርተናል ይመስለኛል እስካሁን።
አዎ፣ ሌላው ደግሞ ሚስጥረ ቁርባንን የመሰረተባት ቀን ናት። ኢየሱስ ክርስቶስ በአዲስ ኪዳን የሚፈሰው ደሜ ነው፣ ይሄ ደግሞ ስለ እናንተ የሚቆረሰው ስጋዬ ነው ብሎ
ጸሎተ ሐሙስ ላይ
ጸሎተ ሐሙስ ላይ ደቀ መዛሙርቱን አቁርቧቸዋል። ስለ እናንተ የሚፈሰው ደሜና የሚቆረሰው ስጋዬ ብሎ። ስለዚህ ቤተክርስቲያናችን ደግሞ ይህንን ምክንያት በማድረግ ቁርባንን ታቆርበናለች። ስለዚህ ሚስጥረ ቁርባን የተጀመረው በዚህ ነው። አንደኛው ይሄ ነው። ሁለተኛው ግን በጣም የምወደው ትምህርት ምንድን ነው መሰለህ? ያው
እዚህ ጋር መጀመሪያ እንትን ልበልሽና መጀመሪያ የቆረቡት ማን ናቸው?
ደቀ መዛሙርቱ
በማን አቁራቢነት?
በኢየሱስ ክርስቶስ። እና ምናውቀውን ነው የምናወራችሁ፣ ያስተማረን ምናምን አይደለም። ምናውቀውን የተሻለ የሆነ discuss ለማድረግ ለማወያየት
ከቀኑ ጋር ተያይዞ ትውፊቱን ዝም ብለን እንደው ሰርቶ መብላት ብቻ እንዳይሆን ነው።
አዎ፣ እና የተሳሳትነው ነገር ካለ በደንብ አርሞ አዎ፣ እና ጴጥሮስ እግር ሲያጥብ የደቀ መዛሙርቱን ሊያጥብ ሲል ጴጥሮስ አልታጠብም ብሎ ነበር።
እንታረማለን እኛ።
እና ምንድን ነበር የመለሰለት? ካልታጠብክማ ከኔ ጋር ህብረት የለህም፣ እኔ ካላጠብኩ ከኔ ጋር ህብረት የለህም። ይሄንን ደግሞ ሊቃውንትም አባቶችም ሲፈቱት ሁላችንም ከኃጢአታችን ለመታጠብ ከዛ መንግስቱን ለመውረስ እና የእሱ ህብረት ለመሆን ዋናው የሚያጥበን የእሱ ደም ነው። እሱ ነው በቃ ኢየሱስ ክርስቶስ ነው የሚያነጻን ማለት ነው። እና ለማንኛውም እንደዚህ ጽድት ብሏል። ያስታውቃል። እና ስንዴያችንን እንጣድ። እናንተም subscribe እያደረጋችሁ ዛሬ በስመ አብ ጨቀጨኳቸው፣ ይቅርታ በጣም።
አይ subscribe ማ ግድ ነው።
ስለዚህ ስንዴያችንን ትንሽ አብስለን ደግሞ እንመለሳለን።
እንግዲህ እዚህ ድረስ ካያችሁን አይቀር ደግሞ ይህን ያክል ከቆያችሁ አይቀር subscribe የምትለዋ ምልክት ከላይ ያለች እሷን ነካ በማድረግ እንግዲህ ቤተሰብ ሁኑን።
እንወዳችኋለን።
እንወዳችኋለን በድጋሚ። ስለዚህ መጣድ ማለት ነው ቀጣይ።
አዎ፣ እንግዲህ እዚህ ጋር የፈላ ውሃ አለኝ አድርጌ እጥደዋለሁ ማለት ነው። ዶሮ በጋኗ ነው።
ምንድን እንትኑ ተለቀ ነው?
አዎ ይሄ ውሃ ዘለል ሲለው ቆንጆ ነው ይላሉ።
ምን ሲለው?
ዘለል ማለት ከፍ ውሃ በዛ ሲል ማለት ነው።
ከስንዴው ማለት ነው።
ምንድን ነው አማርኛ ነው?
ኧረ እንደዚህ አይነት አማርኞችን አላውቅም እኔ።
ስለዚህ እኔ ቀጥዬ አጥባለሁ።
ይህንንም ቅድም እንዳሳየዋችሁ ጽድት አድርገን ማጠብ አለብን እስከ መጨረሻው። ይሄ ብዙ ቆሻሻ አለው።
እሱኛው በደንብ ይፈልጋል መሰለኝ።
በደንብ መታጠብና ከዛ በሙቅ ውሃ ዘፍዘፍ አደርገዋለሁ ማለት ነው። እንግዲህ ስንዴው ለአንድ ሰዓት ያክል በስሏል። አዎ፣ አንድ ሰዓት አይሆንም?
ይሆናል።
Almost አሪፍ ነው በቃ ያው ከዚያ እና ይሄኛው ደግሞ እንደምታዩት በደንብ ተዘፍዝፎ almost መብሰል በሉት በቃ ልስልስ ብሏል። ስለዚህ ይሄንን በማንኪያ አድርጌ ጨምርና ከላይ ውሃ ጨምርበታለሁ ማለት ነው። خلاص እና እንግዲህ ይሄን ይመስላል። ውሃ በደንብ ሞላ አድርጌ አደርግበታለሁ። ከዛ ጨው አደርጋለሁ። እንዳልኳችሁ ያው የጨው አላማ ስላለው በዛ ያለ ጨው ነው የምናደርገው። ይህንን ይመስላል። አሁን ጨራርሰናል። በቃ ሰዓቱም ወደ 5:30 6 ሰዓት እየሆነ ስለሆነ ለጸሎተ ሐሙስ ቤተክርስቲያን እንሄዳለን። የምንሄደው ለጸሎት ስለሆነና ሀሳብ መሰብሰብ ስላለብን ብዙ ነገር ስላለ ስልክም ይዘን አንሄድም። ስለዚህ ስንመለስ እንገናኛለን። የቤተክርስቲያን ስርዓቱ ለግላችን አድርገነዋል። ይቅርታ እንጠይቃለን። ግን በቃ ያው ጸሎተ ሐሙስ ትልቅ ጸሎት ስለሆነ እዛ እንደዚህ እንደዚህ የለም። ስንመለስ እንገናኛለን።
ጉልባናችንን እና ቂጣችንን እንቀምሳለን። እንግዲህ
አዎ፣ ምናልባት ከቻለን እቀርጸዋለሁ ቂጣ መጋገር። እንወዳችኋለን።
Subscribe እያደረጋችሁ
እዚህ ቀረ ብለዋል።
እንግዲህ ቤተሰቦቻችን ቀን ላይ የጀመረው ውሏችን ከቤተ ክርስቲያን መልስ እዚህ ጋር ደርሰናል። ጉልባናችንም እንደምታዩት ያው ቆንጆ ሆኖ ደርሷል ይታያል ብለን እናስባለን።
ብለን
እንቀምሳለን። ቆንጆ ቂጣም ጋግራለች።
አዎ፣ በፍጥነት ስለጋገርኩት መቅረጽ አልቻልኩም።
እንግዲህ ሚጥሚጣችንን ነስነስ እናርግና ሙያ እንቅመስ እስኪ ምን እንደሚመስል።
በእኔ በኩል እንዳታረግ ባርከው ቂጣው።
እንግዲህ በድጋሚ እንኳን አደረሳችሁ።
ከፍሬ እንዳትወጣ።
አንደኛ ቂጣ ነው።
እንኳን አደረሳችሁ። ጸሎተ ሐሙስ በእኛ ቤት እንግዲህ እንዲህ ሞቅ ሞቅ ብሏል።
ቆንጆ ሆኖ አልፏል።
የሁላችሁም እንደዚህ እንዲያምር ከዚህም በላይ እንዲያምር
መልካም ምኞታችንን እንገልጻለን።
አዎ፣ በተለይ ደግሞ ከሀገር ውጭ ያላችሁ በሰላም ወደ ሀገራችሁ ተመልሳችሁ እንደዚህ ለማክበር ያብቃችሁ።
አሜን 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 አሜን
ብለናል።
አልተቻልሽም።
ማርያም
እውነት በጣም
ምን ሚጥሚጣዋ
የት ሄድብኛል አሁን?
ተሯሯጥክ እኮ ማሪ።
በእውነት እጅግ በጣም ቆንጆ ጉልባን።
ውይ ውድዬ፣ እኔን ማመስገን እንዳይሆንብህ።
እስኪ ላጉርስሽ። እና በጣም ቆንጆ ነው። ከዛ ቂጣችንን እንበላለን፣ ቡናችንን እንጠጣለን።
ሰው ነው የሚያስብለው። እባክህ ያዝ።
ከተቻልሽ ዘንድሮ
እንግዲህ ጸሎተ ሐሙስን በዚህ መልኩ አክብረናል።
እናንተም ጋር ቆንጆ ነው እንዳለፈ ተስፋ እናደርጋለን።
ሁላችሁም በያላችሁበት መልካም በዓል ይሁንላችሁ።
ለትንሣኤውም ሰላም ያደርሰን፣ ሰላም ያገናኘን። እኛም ለየት ባለ ቪዲዮ እንመጣለን ለትንሣኤ
ብለን እናስባለን።
ለኢብን ብቅ ሳንል አንቀርም።
አዎ፣ ሰሞኑን ጨቅጨቅ ነው የምናደርጋችሁ።
ሰሞኑን እንግዲህ ትንሽ እንበዛባችኋለን።
ድጋፋችሁ አይለየን።
Subscribe የምትለዋን እዚች ጋር ነካ እያረጋችሁ
መልካም በዓል፣ እንወዳችኋለን በጣም።
Thank you.